በተለይም ደግሞ በህዳሴ ግድባችን የኤሌክትሪክ ማመንጨት ስራ በመጀመሩ የተሰማኝን ደስታ መግለጽ እፈልጋለሁ። ለመላ ኢትዮጵያውያንም እንኳን ደስ ያለን ደስ ያላችሁ ማለት እንፈልጋለሁ። በመቀጠል ጥያቄዎችን ማንሳት እፈልጋለሁ። የመጀመሪያው ጥያቄ መንግስት በእነ አቶ ስብሐት ነጋ ላይ የመሰረተውን ክስ ያቋረጠው ከህግ አግባብና ህገ መንግስቱን በሚጣረስ መልኩ ስለሆነ ማስተካከያ እንዲያደርግ መጠየቅ እፈልጋለሁ። የተከበራችሁ የምክር ቤት አባላትና ክቡር ጠቅላይ ሚኒስትሩ የተሻለ ግንዛቤ መፍጠር ይቻል ዘንድ ማብራሪያዬን እንደሚከተለውም አቀርባለሁ። መንግስት መጀመሪያ ዜናውን ሲነግረን በምህረት ነው የተፈቱት ያለ ሲሆን እነ ስብሐት ነጋን የመሰለ ሰው በሰው ልጆች ላይ ግፍ ፈጽሟል፣ የዘር ማጥፋት ወንጀል ፈጽሟል ተብሎ የተጠረጠረን ወይም የከሰሰውን ሰው በምህረት መልቀቅ እንደማይችል ሲረዳ በፍትህ ሚኒስትሩ በኩል ይቅርታም ምህረትም አይደለም የክስ ማቋረጥ ውሳኔ ነው ብሎ ማብራሪያ ሰጥቷል። ስለ ተከሳሾቹ የግል ሁኔታ መንግስት ቀደም ብሎ ከገለጸው ጋር በሚጋጭ መልኩ ትክክለኛ የማይመስሉ ነገሮችን የነገረን ሲሆን ዋናው ነገር እሱ ባለመሆኑ ወደ ቁም ነገሩ እገባለሁ። መንግስት የሰራውን አገር ያወቀውን ፀሐይ የሞቀውን ስህተት ለማረም እድል አለ። ይህንንም እድል ለመስጠት ነው ክቡር ጠቅላይ ሚኒስትሩን የምጠይቀው። እነዚህ ሰዎች እኔ በምወክለው የአማራ ህዝብ ተደራጅተው ያደረሱበትን ህልቆ መሳፍርት የሌለውን ሰብአዊ እና ቁሳዊ ጉዳት እንዲሁም የህሊና መጎሳቆል ለመዘርዘር በቂ ጊዜ የለኝም። ይሁንና የኢፌዴሪ ህገ መንግስት አንቀጽ 28 ንዑስ አንቀጽ 1 ኢትዮጵያ ባጸደቀቻቸው ዓለም አቀፍ ስምምነቶችና በሌሎች የኢትዮጵያ ህጎች በሰው ልጆች ላይ የተፈጸሙ ወንጀሎች ተብለው የተወሰኑት ወንጀሎች የሰው ዘር ማጥፋት፣ ያለ ፍርድ የሞት ቅጣት እርምጃ የመውሰድ፣ በአስገዳጅ ሰውን የመሰወር ወይም ኢሰብአዊ የድብደባ ድርጊቶች በፈጸሙ ሰዎች ላይ ክስ ማቅረብ በይርጋ አይታገድም። በህግ አውጪው ክፍልም ሆነ በማናቸውም የመንግስት አካል ውሳኔዎች በምህረት ወይም በይቅርታ አይታለፉም በማለት ይደነግጋል። እንዲሁም በንዑስ አንቀጽ 2 ስር ከዚህ በላይ የተደነገገው እንደተጠበቀ ሆኖ በዚህ አንቀጽ ንዑስ አንቀጽ 1 የተጠቀሱት ወንጀሎች ፈጽሞ የሞት ፍርድ ለተፈረደባቸው ሰዎች ርዕሰ ብሔሩ ሞት ቅጣቱን ወደ ዕድሜ ልክ ጽኑ እስራት እንደሚያሻሽለው ይገልጻል። እነዚህ ድንጋጌዎች የወንጀሉን ከባድነት ብቻ ሳይሆን ወንጀለኞችንም ለማስቀጣት መንግስት ሊኖረው የሚገባውን ቁርጠኝነት የሚደነግጉ ናቸው። የክስ ማቋረጡ የህግ ድጋፍ የሌለው ስለመሆኑ ጥቂት አብነቶችን ብቻ ላንሳ። አንደኛ፣ ምናልባትም የተከበረው ምክር ቤት የህገ መንግስቱን ድንጋጌ እንድምታ ጭምር መረዳት እንዲችል የዚህን ድንጋጌ ልደት መቼት መግለጽ ያስፈልገኛል። የኢፌዴሪ ህገ መንግስት የተረቀቀው በሰው ልጆች ላይ ከባድ ግፍ ፈጽመዋል ተብሎ የቀድሞ የደርግ መንግስት ከፍተኛ ባለስልጣናት በእስር ላይ በነበሩበት መሆኑን ልብ ይሏል። በዚህ አንቀጽ ላይ ውይይት ያደረጉት የህገ መንግስት ኮሚሽን አባላት ዋና አሳሳቢ ነገራቸው እነዚህን ወንጀሎች የፈጸመ ሰው በማናቸውም መልኩ ከቅጣት እንዳያመልጥ ነው። ስለሆነም ወንጀሉን የፈጸመ ሰው ተግባሩን ከፈጸመ በኋላ ከቦታው ቢሰወርም በይርጋ አይታገድም፣ ማንም ባለስልጣን ምንም ሊያደርግለት አይችልም በማለት ግልጽ የህግ አውጪውንና አስፈጻሚውን ስልጣን ገድበዋል። ተጠርጣሪው ወይም ተከሳሹ ጉዳዩ በፍርድ ሂደት ማለፉን ግዴታ በማድረጋቸው ነው ይህንን ድንጋጌ የደነገጉት። ህገ መንግስቱ እስከሚጸድቅ ድረስ የነባሩ ስነ ስርዓት ህግ ክስን ስለማንሳት የሚደነግገው አንቀጽ 122 ንዑስ አንቀጽ 1 እና 2 በማዕከላዊ መንግስቱ ጠቅላይ አቃቢ ህግ ማቋቋሚያ አዋጅ ቁጥር 39 1985 አንቀጽ 24ም ተሽሯል። ሁለተኛ፣ በዚህ የህገ መንግስቱ ድንጋጌ ላይ ውይይት በሚደረግበት ጊዜ በዋናነት ውይይት የተደረገው ርዕሰ ብሔሩ የሞቱን ፍርድ ወደ ዕድሜ ልክ ጽኑ እስራት መለወጥ ስልጣን ሊኖራቸው ይገባል ወይስ አይገባም በሚል ሆኖ ይህን አላግባብ በር እንዳይከፍት ብለው ከፍተኛ ተቃውሞ ያነሱት የድንጋጌውንም ይዘት አሁን ያለውን መልክ እንዲይዝ ጠንክረው የተከራከሩት በወቅቱ አጠራር ከክልል አንድ የመጡ ወኪሎች ነበሩ። በአሁኑ የትግራይ ክልል ማለት ነው። ይህንን የመሰለውን የህገ መንግስት ድንጋጌ የጠቅላይ አቃቢ ህግ ማቋቋሚያ አዋጅ ቁጥር 943 2008 አንቀጽ 63 ሀ ድንጋጌ ሊሽረው እንደማይችል ግልጽ ነው። ስለዚህ በሌለው ስልጣን የፍትህ ሚኒስቴር የደረሰበት የክስ ማቋረጥ ውሳኔ ህገ መንግስቱን የሚጣረስ ስለሆነና ይህ ምክር ቤትም በአዋጅ ቁጥር 943 2008 መሰረት ይህን የመሰለ ስልጣን ለፍትህ ሚኒስቴር የመስጠት ህገ መንግስታዊ ስልጣን ስለሌለው የሰጠውን ክስ ማቋረጥ ውሳኔ በመሻር ክሱን እንዲቀጥል እንዲያደርግ እጠይቃለሁ። የተከበረው ምክር ቤት ያቀረብኩትን የሀቅ የፍትህና የሞራል ጥያቄ ህጋዊነት መርምሮ ክቡር ጠቅላይ ሚኒስቴር ካቢኔያቸው ያሳለፉትን ውሳኔያቸው በመሻር እንዲቀጥል እንዲያደርግ እየጠየቁ እኔ የምወክለው ታላቁ የአማራ ህዝብ በዚህ ላይ የክቡር ጠቅላይ ሚኒስትሩን ማብራሪያ በጉጉት እየጠበቀ በመሆኑ ክቡር ጠቅላይ ሚኒስትር ማብራሪያ እንዲሰጡበት እጠይቃለሁ። ሁለተኛ፣ በኢትዮጵያ መንግስትና አሸባሪው ትህነግ መካከል ድርድር እየተካሄደ ስለመሆኑ በተለያዩ ሚዲያዎች እየሰማን ነው። ምን ያህል እውነት ነው? እውነት ከሆነስ ማን ከማን ጋር ነው እየተደራደረ ያለው? በማን አደራዳሪነት? ትህነግ በተከበረው ምክር ቤት አሸባሪ ተብሎ የተፈረጀ ከመሆኑ አንጻር መንግስት የሚያደርገው ድርድር ህጋዊነቱ እንዴት ይታያል? የድርድሩ ማህበራዊ፣ ህጋዊና ሞራላዊ ቅቡልነት የሚረጋገጠው ድርድሩ ግልጽና አሳታፊ ሲሆን ነው። ከዚህ አንጻር ድርድሩ በኢትዮጵያ ህዝብ በተለይም ቀጥተኛ ተጎጂ በሆኑት የአፋርና የአማራ ህዝብ ዘንድ የሚያሳድረው ስሜቱ ተጢኗል ወይ? ሶስተኛ፣ አሸባሪው ትህነግ በሀገር ህልውናና አንድነት ላይ ያወጀውን ጦርነት ተከትሎ አይነተ ብዙ ውድመቶች ተከስተዋል። በተለይም በአፋርና አማራ ክልሎች እጅግ የከፉ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ምስቅልቅሎች ተከስተዋል። አፋርና አማራ የጦር አውድማ እንጂ የአሸባሪው ትህነግ ጦርነት ከኢትዮጵያና መላው ኢትዮጵያውያን ጋር መሆኑ እርስዎም ይስቱታል ብዬ አልገምትም። ይሁንና የደረሰውን ውድመት ለማካካስና መልሶ ለመገንባት በፌዴራል መንግስት በኩል የጸደቀው የድጎማ በጀት አንድ ተቋምን እንኳ በወጉ ጠጋግኖ ወደ ነበረበት መመለስ የሚያስችል አይደለም። ባለበጀት ክልሎችና የፌዴራል መንግስት በልዩ ሁኔታ አገርን ለማዳን ሲሉ ከፍተኛ ቀውስ ላስተናገዱ ክልሎች ለምን በበቂ ሁኔታ በጀት መደገፍ አልቻሉም? በመጨረሻም አገራችን ከጎረቤት ሀገራት ጋር እና ከምዕራባውያን ጋር ያላት ወቅታዊ የዲፕሎማሲ ግንኙነት ምን ይመስላል? አገራዊ የደህንነት አደጋው ባልተቀለበሰበትና በተለያዩ ምክንያቶች በቂ የወታደራዊ አመራሮች ባልተፈሩበት ሁኔታ ከፍተኛ የወታደራዊ መኮንኖችን በአምባሳደርነት መሾሙ ያለው ተገቢነትስ ላይ ማብራሪያ ቢሰጡን ነው። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ ተረፈ ታደሰ።
ከእስረኞች መፍታት ጋር ተያይዞ የተነሳው ጥያቄ በመጀመሪያ እጅግ ደስ ያለኝን ነገር ለማንሳት የተከበሩ አቶ ክርስቲያን፣ ከዚህ ቀደም እዚህ ምክር ቤት ውስጥ እንዴት እስረኛ አይፈታም ብለን እንጨቃጨቅ ነበር። እኔም ምክር ቤት አባል ሆኜ ስለነበር ነው። ይገርመኛል ለውጡ ከየትኛው extreme የት እንደሄደ ሳስበው። ታስታውሱ ከሆነ አስቸኳይ ጊዜ አዋጅ የነበራችሁ ታውቃላችሁ። በኢህአዴግ ዘመን ለማጸደቅ ከምክር ቤት በፊት አራት፣ አምስት፣ 10 ስብሰባ አድርገን ማጽደቅ ብለን፣ አሁን ደግሞ ማንሳት ችግር ሆነ። It's a big change። አስቸኳይ ጊዜ አዋጅ ለማንሳት መንግስት ፓርላማውን challenge የሚያደርግበት፣ እስረኛም ተፈቶ challenge የሚደረግበት ዘመን በራሱ ጥሩ ነው። በቂ አይደለም፣ ስራ ይፈልጋል፣ ግን በራሱ ጥሩ ነገር ነው። ይሄ እንደ ትልቅ ለውጥ እና እንደ ደስታ ነው የምወስደው። ነገር ግን ጉዳዩን በሚመለከት በተደጋጋሚ ያነሳሁት ቢሆንም አሁንም ተጨማሪ በተነሳው መንገድ ለመግለጽ፣ አንደኛ ጠላቶቻችን በቀየሱልን መንገድ መጓዝ አሸናፊ አያደርገንም። ጠላቶች trap ያዘጋጁልናል። እዛ ውስጥ እየገባን መያዝ የለብንም። እኛ ለድል የሚያበቃንን መንገድ መቀየስ አለብን። ሁለተኛ፣ የተከበረው ምክር ቤት እና ሰፊው የኢትዮጵያ ሕዝብ ቢያደርገው የምመርጠው ነገር፣ እኔ የተከበረው አፈ ጉባኤን ውሃቸውን ወስጄ ወይም ትርፍ ቃል ተናግሬያቸው ወይም አንድ ብር ሰርቄባቸው ይቅርታ መጠየቅ ጥሩ ነገር ነው። ነገር ግን እኔ የምመክራችሁ በድላችሁ ይቅርታ ከምትጠይቁ ተበድላችሁ ይቅርታ የምትሰጡ መሆን የተሻለ ነው፣ የተሻለ ነው። እኛ የሞራል ልዕልና አለን። እናፈርሳቸዋለን፣ እንገላቸዋለን፣ እናጠፋቸዋለን ላሉ ሰዎች ምህረት መስጠታችን የሞራል ልዕልና ይሰጠናል፣ ጉዳት የለውም። ትንሽ ልባችንን ሰፋ አድርገን ማየት ጠቃሚ ነው። ሁለተኛው እንድናስተውል የምፈልገው ነገር ተፈጥሮ ነው። ሁላችሁም እንደምታውቁት ለሁላችንም ሁለት አይን ተሰጥቶናል። ግን ቆም ብላችሁ ብታስቡ ሁለት አይን ለምን በፊት ለፊት ተሰጠን? አንደኛው አይን ከግንባራችን፣ አንደኛው አይን ከኋላ መሆን ነበረበት። ከፊትም ከኋላም እያየን መሄድ እንድንችል ማለት ነው። እግዚአብሔር ሁለት አድርጎ ሲያበቃ ሁለቱንም ፊት ለፊት ለምን አስቀመጠው ብለን መጠየቅ አስፈላጊ ነው። አንዱ አይን ከኋላ አንዱ አይን ከፊት ቢሆን ኖሮ 50% ወደፊት 50% ወደ ኋላ ስለሆነ ሁልጊዜ ባለበት ሂድ ይሆን ነበር ማለት ነው። ለውጥ የለም። Forward looking ስለሚያስፈልግ ነው። ምንም እንኳን blind spot አልፎ አልፎ ማየት አስፈላጊ ቢሆንም፣ ለመማር አልፎ አልፎ ማየት አስፈላጊ ቢሆንም፣ እንደ institution እንደ ሀገር ግን ወደፊት እያየን መጓዝ ያስፈልጋል። ወደፊት የሚያዩ ሰዎች ደግሞ ከኋላ የሚማሩ እንኳ ቢሆኑ የሚማሩ እንኳ ቢሆን ሙሉ በሙሉ ኋላ ውስጥ አይኖሩም። Memory ላይ የ definition ችግር አለ። Memory ማለት የዛሬ ዓመት የሆነውን እንዳለ ማስታወስ ማለት አይደለም። የዛሬ 100 ዓመት የነበረውን እንዳለ ማስታወስ ማለት አይደለም። Memory ማለት ትናንት ከነበረው መልካሙን ነገር extract አድርጎ ነገን construct ማድረግ ማለት ነው። ትናንት ከነበረው መልካሙን ነገር ወስዶ ነገን መስራት ነው እንጂ ትናንት በነበረው መጥፎ ነገር ውስጥ መኖር አይደለም። የኢትዮጵያ ፖለቲከኞች አንድ ችግር አለባቸው። ኢትዮጵያን በሚመለከት ኢትዮጵያ በመሳፍንት ጊዜ ኖራለች። ኢትዮጵያ በ kingdom በነገስታት ተገዝታለች። ኢትዮጵያ በ revolutionary ተገዝታለች። ኢትዮጵያ አሁን ያላት ቆዳ ሰፍቶ ጠቦ ያውቃል። አሁን ያለው population ሰፍቶ ጠቦ ያውቃል። በዚህ ምክንያት ኢትዮጵያ የሚል ስም መጠቀም የለብንም ብለው የሚያስቡ ወይም ኢትዮጵያ የሚለውን ስም መጠቀም የሚቸገሩ ሰዎች አሉ። እነዚህ ሰዎች ቀላል የሆነ ምሳሌ፣ ቀላል የሆነ እይታ በማየት አመለካከታቸውን ማስተካከል ይችላሉ። ይሄ ምንድን ነው? እኔ አሁን ያለኝ ተክለሰውነት፣ አሁን ያለኝ እውቀት፣ አሁን ያለኝ ንግግር ሳይኖረኝ አንድ ዓመቴ ላይ እየዳሁ በእጅና በእግሬ በምጓዝበት ወቅት ስሜ አብይ ነበር። ከ3-4 ዓመት በኋላ ደግሞ በእግሬ መጓዝ ሲጀምርም አብይ ነበርኩ። ትምህርት ቤት ሲሄድም አብይ ነበርኩ። ሳገባ ስወልድም ዛሬም አብይ ነኝ። እኔ ማደጌና ማነሴ አብይ መሆኔን አይቀይረውም። የኢትዮጵያ size መስፋት መጥበቡ ኢትዮጵያ የሚለውን ስም አይቀይረውም። መሳፍንት የሚግዛው ንጉሥ ኢትዮጵያ ኢትዮጵያ ነች። ይሄ ቀላል ነገር የሚያስቸግራቸው ሰዎች ከትናንትና ውስጥ መልካም ነገር extract ማድረግ የሚቸገሩ ናቸው። እውነት ነው የኢትዮጵያ population 100 ሚሊዮን አልነበረም። እውነት ነው የኢትዮጵያ የፓርላማ ንግግር ይሄ አልነበረም። እውነት ነው በጣም በርካታ fact ኦች አሉ ወደኋላ። ያ ግን ኢትዮጵያዊ መሆናችን አይቀይረውም። በ size፣ በ population፣ በ political አስተዳደር፣ በነበረን governance ስርዓት ምክንያት ስማችንን መቀየር ሳይሆን አሁን ላለው size fit የሆነ ማንነት መፍጠር ነው። ይሄ ደግሞ የሁሉም ሀገር experience ነው። አሜሪካም፣ እንግሊዝም፣ ጀርመን የትም ብትሄዱ ታሪክ አላቸው። ጠበው ሰፍተው ያውቃሉ። ወደኛ ጉዳይ ሲመጣ እኛ እስረኞች የፈታነው ለሶስት ጉዳይ ነው። አንድ፣ ዘላቂ ሰላም ለማምጣት፣ ዘላቂ ሰላም የጋራ ቤት ለመስራት ስለሚያግዝ። ሁለት፣ የታሳሪዎቹ ሁለንተናዊ ሁኔታን ታሳቢ ያደረገ። ሁሉ እስረኛ አልተፈታም። የተፈቱ ሰዎች ሁኔታቸውን ከግምት ያስገባል። ሶስተኛ ያገኘነውን ድል ለማጽናት ነው። ድል ማጽናት በጣም ትርጉም ያለው ጉዳይ ስለሆነ ለምንድን ነው ያደረግነው? ይሄ ጦርነት አደገኛ ነገር እንደሆነ ከዓለምም ከራሳችንም ተምረናል። በዓለም ላይ ባለፉት 3400 ዓመታት በተደረገ ጥናት 3400 ዓመታት ውስጥ ዓለም 14500 ውጊያዎች አካሂዳለች። 14500 ውጊያዎች። እዚህ ውስጥ 3.4 ቢሊዮን ሰው ሞቷል። ባለፉት 3400 ዓመታት የዓለም ሕዝብ ከጦርነት ውጪ እፎይታ አግኝቶ የኖረው 268 ዓመት ብቻ ነው። 8%። 92% ጦርነት ነው። ታዲያ ዓለም ከራሱ ታሪክ ካልተማረ ከምን ይማራል? 3.4 ቢሊዮን ሰው ሞቶብን ከ3000 ዓመት ውስጥ 268 ዓመት ብቻ እፎይታ አግኝተን the rest አንዴዛ አንዴዚህ አንዴዛ ውጊያ ውስጥ ኖረን ጥቅምና ጉዳቱን አመዛዝነን ትምህርት መውሰድ ካልቻል ከምን እንማራለን? 2015 ብቻ 52 ወታደራዊ ግጭቶች ተመዝግበዋል። ግጭት በየጊዜው የሰውን ሕይወት እየቀጠፈ እያወደመ የሄደ ነገር ነው። ከዚህ መማር በእጅጉ ያስፈልጋል። ወደኛ እንምጣ። ኢትዮጵያ ከጦርነት ተገላግላ የምታውቅበት ዘመን የለም። Size ና ቦታው ይለያያል እንጂ የኢትዮጵያና የኤርትራን ጦርነት ብቻ እናስብ። 30 ዓመት የፈጀው ምን ነበር ያጋጨን? ኤርትራ የሚባል ስም አለ፣ ኤርትራ የሚባል ባንዲራ አለ፣ ኤርትራ የሚባል ድንበር አለ። ይህንን ተቀበሉና ራሳችን እያስተዳደርን በኮንፌዴሬሽን አብረን ከወንድሞቻችን ጋር እንኖር የሚል ጥያቄ የኤርትራ ወንድሞቻችን አንስተው እኛ ጥያቄውን በሰከነ መንገድ እና በተለያየ አማራጭ ማየት ስላልቻል 30 ዓመት ኤርትራን አድቀን፣ ኢትዮጵያን አድቀን፣ ከዛም ገለን ከዚህም ሞቶ መጨረሻ ግን ያ ዓላማ አልተሳካም። ኤርትራ ተገንጥላለች። ለምን ተዋጋን 30 ዓመት የሚገነጠሉ ከሆነ? አሁን ምጽዋ ብትሄዱ የዛ 30 ዓመት ውጊያ ምን ያክል ጥፋት እንዳሳደረ በከተማ ውስጥ ይታያል። ብዙ የፈረሱ ቦታዎች አሉ። መማር ያለብን ከታሪካችን ከነበረ ሁኔታ ነው። በተለይ የእርስ በርስ ጦርነት በዓለም ላይ ካሉ ግጭቶች 3 እጥፍ የተራዘመ ነው፣ አይቋረጥም። ይሄ የተራዘመ ጦርነት protracted የሚባለውን የውጊያ አይነት መከተል ደግሞ ለእኛ ኢኮኖሚ፣ ለእኛ ማህበረሰብ አያዋጣም፣ አያዋጣም። አደገኛ ነገር ነው የሚያስከትለው። በእርስ በርስ ጦርነትም ፍጹም ድል የለም። ፍጹም ድል የሚጠብቁ ሰዎች አሉ። የለም። የውጭ ሰዎች በገንዘብ፣ በሀሳብ፣ በምናምን ጣልቃ የገቡ ጉዳዩ የብሔር ጉዳይ፣ የብሔር ግጭት ሆኖ የመሬት ጉዳይ ሆኖ ultimate የሆነ ፍጹም ድል ማግኘት አይቻልም። ገለህ አውድመህ ምናምን እፎይታ ታገኛለህ እንጂ ከፍጹም ድል ቀጥሎ ያለው ጊዜያዊ ድል ነው። በውጊያ ታሸንፍና ዝም ካልከው ተመልሶ ይበላሃል። በውጊያ ያሸነፍከውም በሰላም መድገም አለብህ sustain ለማድረግ ድሉን። ሶስተኛውና እኛ የምንመርጠው በቂ ድል ነው። ፍጹም ድል የለም። በቂ ድል ማለት ሀገርን ሲኦልም ገብቼ አፈርሳለሁ ሲል ሞተህም ቢሆን ሀገርህን መታደግ በቂ ድል ነው። ኢትዮጵያ አትፈርስም ብለን ከዚህ ቀደም ያልነውን መልሰን እናጸናለን። ኢትዮጵያ አትፈርስም። ማንም ቢያስብ ኢትዮጵያ አትፈርስም። በእንደዚህ አይነት bigger cause መስዋዕትነት ተከፍሎ ሀገር መጽናት አለበት። ትክክል ነው። ከዛ ባለፈ ግን የራስን ወገን የራስን ወንድም በምትገልበት አፋርን ትግራይ ገሎ ትግራይን አፋር ገሎ ultimate የሚባል ድል ሊመጣ አይችልም፣ አይመጣም። በነገራችን ላይ ውጊያው የሚቀሰቅሱ ሰዎች እኮ አብዛኛዎቹ አይሞቱም። የድሃ ልጅ ነው የሞተ ወላጅ ጧሪ የሚያጣው። ከዚህ አንጻር ውጊያውን ስናይ ብዙ መጥፎ ጎኖች እንዳሉትና ሌላ ምርጫ ካለ ውጊያ የምንገታበት ማየት በመጥፎ ባይታይ ጥሩ ነው። ከህግ አንጻር የተከበሩ አቶ ክርስቲያን ያነሱት የህገ መንግስት አንቀጽ ትንሽ ለመከራከር ጠንካራ አንቀጽ አይመስለኝም፣ ለክርክር ከህግ አንጻር ለማየት ማለት ነው። ምክንያቱም 28(1) እርስዎ እንዳነሱት ቢሆንም የሚያተኩረው ምህረትና ይቅርታ ላይ ነው እንጂ ስለ ክስ ማቋረጥ አይደለም የሚናገረው። ምህረትና ይቅርታን በሚመለከት 28(1) ከተናገረ በኋላ ይቅርታ ራሱ የቻለ አዋጅ አለው። 840/2006 የሚባል በምክር ቤት የወጣ አዋጅ አለው። ይቅርታን በሚመለከት እንዴት እንደምንሰራ የሚያሳየው አዋጅ 840 ነው። ምህረት 1089/2011 የወጣው ነው። ከህገ መንግስት የተቀዳ ምህረት ሲደረግ እንዴት እንደምንፈጽም የሚያሳየው። ክስ ማቋረጥ ግን 943 ነው። 943/2008 በአቃቢ ሕግ መቋቋሚያ አዋጅ ላይ ያለው እንዴት ክስ ሊቋረጥ እንደሚችል ያሳያል። ሶስቱም አዋጆች ናቸው። ሶስቱም ከህገ መንግስት የተቀዱ ናቸው። ከህግ አንጻር እምብዛም ክፍተት ያለ አይመስለኝም። ነገር ግን 28(1)ን ለጥጠ ነው ካለው አውድ አውጥተን ለጥጠ ነው እንኳን እንጠቀምበት ብንል እነዚህ ሰዎች የከሰስናቸው በኃይል ህገ መንግስታዊ ስርዓት መናድ በሚል ነው እንጂ በ28(1) ላይ ባሉ አንቀጾች አልተከሰሱም። እስረኞቹ አልተከሰሱም በዛ። ሌላው የተከበሩ ምክር ቤት አባል እንዲያስታውሱ የምፈልገው ነገር ክስ ማቋረጥ ማለት አቃቢ ህግ ከመሬት ተነስቶ ክስ አያቋርጥም። ክስ ማቋረጥ ሲፈልግ ከነ ምክንያቱ ወደ ችሎቱ ነው የሚሄደው። ለችሎቱ አስረድቶ ፍርድ ቤት አውቆት ነው ክስ የሚቋረጠው እና የህግ process ብዙ የለበትም። የእርስዎ concern ይገባኛል። የሰዎቹን በደል እርስዎ እንዳሉት ነው። እዛ ጋር ልዩነት የለንም። የሆነው ግን ለኢትዮጵያ ጥቅም ነው። አሁን እዚህ ቦታ ላይ ዘርዝሬ መናገር የማልችለውና የማልፈልገው ነገር ባለፈው አንድ ወር እነዚህ ሰዎች መፈታታቸው ኢትዮጵያ በጣም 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 ከምትገምቱበት ተጠቃሚ ናት። በግል ጉቦ ተቀብለን አልለቀቅናቸውም። እንደዛ ካደረግን ጥፋት ነው። ጓደኞቻችን ስለሆኑ ዘመዶቻችን ስለሆኑ አላደረግነው። ያደረግነው ለኢትዮጵያ ጥቅም ነው። ጥቅሙን ደግሞ አይተነዋል፣ በተግባር በ figure በቁጥር አይተነዋል። እና የሚጠቅም ነገር ሲኖር pragmatic መሆን ቢወደድ ጥሩ ይመስለኛል።
ለሀገር ጥቅም ነው። የምንሞተውም ለሀገር ነው፣ የምንፈታውም ለሀገር ነው፣ የምንነጋገረውም ለሀገር ነው። ሌላ ዓላማ የለውም። ሰው ህይወቱን የሚያክል እኮ መገበር የሚሄደው ሀገሬ አትነካብኝ ብሎ ነው። ሀገርን የማያስነካ ጉዳይ ከሆነ እንደዚህ አይነት እርምጃዎች ቢወሰዱ በክፉ ባይታይ ጥሩ ይመስለኛል። ድርድር አለ ወይ ላሉት እስካሁን የተደረገ ድርድር የለም። እስከዚህ ደቂቃ ድረስ ስለ ድርድር ብዙ ሲወራ ሰማለሁ፣ ግን እስካሁን ድርድር አላደረግንም። አላደረግንም ማለት እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም። ድርድር ውይይት ማለት ችግር ተወግዷል ሳይሆን ችግር ለማስወገድ አማራጭ alternative መንገድ አለው ብሎ ማየት ነው። በድርድርም ኢትዮጵያን የምናጸናው፣ በንትርክም ኢትዮጵያን የምናጸናው፣ በውጊያም ዋጋ የምንከፍለው ኢትዮጵያን ለማጽናት ነው። ኢትዮጵያን ለማጽናት ህይወታችንን ገንዘባችንን የምንገብር ከሆነ፣ ኢትዮጵያን ለማጽናት ስሜቶቻችንን አምቀን መነጋገር የሚቻል ከሆነ ደግሞ በደስታ ማየት ጥሩ ነው። ለዚህ አንድ የእስራኤል ፕሬዝዳንት በአንድ ወቅት ያሉትን ማስታወስ እፈልጋለሁ። እኚህ ፕሬዝዳንት እስራኤል እየተዋጉ ከሐማሶች ጋር ከሂዝቦላ ጋር ይደራደራሉ። በነገራችን ላይ TPLF ከኦነግ ጋር ይደራደር ነበር። ደርግ ከሻዕቢያና ከ TPLF ጋር ይደራደር ነበር። ድርድር ማለት እርቅ ማለት አይደለም። ድርድር ውስጥ በጣም ብዙ የሚገኙ ነገሮች አሉ። ለምሳሌ ምሳሌ ይቅርብኝ፣ ግን አሉ ጥቅሞች። እና እኚህ የእስራኤል ፕሬዝዳንት በጦርነት ጊዜ ምንም የሰላም ጭላንጭል እንደሌለ፣ ሰላም ተስፋ እንደሌለው አስበን ጨክነን እንዋጋለን። በድርድር ጊዜ ደግሞ ተጋጭተን እንደማናቅ፣ ጦርነት የሚባል እንዳልነበረ በሰከነ መንፈስ እንደራደራለን። ሁለቱንም የምናደርገው ለእስራኤል ጥቅም ነው ብለዋል። እኛ በውጊያው ጊዜ የነበረን አቋምና ሂደት ለምክር ቤት መግለጽ አይጠበቅብኝም። አቋማችን ግልጽ ነው። በኢትዮጵያ ጉዳይ ላይ ምንም የማንደራደር መሆኑ ግልጽ ነው። አሁንም የምናደርገው የዛ ተገላቢጦሽ ተደርጎ መታየት አለበት። ታስታውሳላችሁ፣ በዝግ ስንወያይ እኛ በህይወት እያለን ኢትዮጵያን አፍርሰው እነዚህ ሰዎች አዲስ አበባ አይገቡም ብያችሁ ነበር። በቴሌቪዥን ያልተላለፈም ያ ውይይት ነበራችሁ ብዙዎቻችሁ። ያኔ የተወያየነው ነገር ነው በኋላ ተፈጽሞ ያየነው። አሁንም በድርድር የሚባል ነገር ካለ በዛው spirit ማየት ጥሩ ነው። የሰላም አማራጭ ካለ፣ TPLF ቀልብ ከገዛ፣ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው። ለምን መሰላችሁ? መጀመሪያ እኮ ጸቡን ያመጣው ታስታውሱ ከሆነ ወታደር እናውጣ ሌላ ቦታ ምንሰጋው ወረራ አለብን ስንል አታወጡም፣ አይቻልም ተብሎ ልጆች አስተኝተው ከለከሉን። ቀጥለው ደግሞ ያን ወታደር በሳንጃ ወቅተው ብዙ አጎሳቅለው ትጥቆቻችንን ወሰዱ፣ ሀገርን ደፈሩ። በዛ አላበቁም። Regional ለማድረግ ወደ ኤርትራም ጥቃት ሰነዘሩ። ማንም አይችለንም፣ ከኛ ወዲያ ውጊያ ለኛ ጫወታችን ነው፣ እኛ እንደዚህ ነን፣ በጣም ብዙ አሉ። ያው የምታውቁትን። በዚያ ምክንያት ሀገር መቀጠል ስላለባት የሀገርን መከላከያ ያጠቃ ኃይል እና የወሰደ ሀብቱን የወሰደ ኃይል በማንኛውም ሰዓት ያሻውን ስለሚያደርግ እነሱም በ3 ሳምንት እንገባለን ብለው እንደፎከሩ ስለነበረ ለመከላከል ውጊያ አድርገናል። ውጊያ አድርገን ካሸነፍን በኋላ ሀገር ነው የኛው ነው ብለን ከ100 ቢሊዮን ብር በላይ አውጥተን አገር ስንገነባ በዛ 100 ቢሊዮን ብር መከላከያን ገንብተን ቢሆን ኖሮ በኋላ ያጋጥመን ላያጋጥመን ይችላል። ሀገር ስንገነባ በተፈጠረብን ክህደት ያው የደረሰውን ጥፋት ታውቃላችሁ። አሁን ደግሞ ወደዛ የሚያስኬድ ጉዳይ የለም ብለን የቆምንበት ዋናው ምክንያት በእያንዳንዱ ቦታ ወታደር ማስቀመጥ ግዴታ የለብንም። የሀገር ሉዓላዊነት፣ የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም። ይሄ ለሁሉም ሰው ግልጽ ነው፣ ግልጽ ነው። ከዛ በመለስ ባለው ለሰላም ተስፋ መስጠት በሚል የሆነ ነገር ነው። እኛ ኢትዮጵያውያን የገዛ ቂማችን አጉብጦን ለመጓዝ ምርኩዝ የምንጠይቅ ከሆነ መገንዘብ ያለብን ነገር በከባቢያችን ያሉ ሰዎች ምርኩዝ ሳይሆን ጉድጓድ እየቆፈሩ የሚቀብሩን ናቸው። በቂም በጥላቻ ምክንያት ሀገራችን የሚጠፋበትን መንገድ እንዳናደርግ በጥንቃቄ ማየት ያስፈልጋል። እኔ ድርድር ብዬ የማስበው፣ ውይይት ብዬ የማስበው ትናንትና በተከበረው ምክር ቤት የጸደቀውን inclusive national dialogue ነው። ይሄ inclusive national dialogue የኢትዮጵያ ሕዝብም እኛም በቀላል ባናየው ጥሩ ነው። የዛሬ 10 15 ዓመት እኮ እንደዚህ አይነት አጀንዳ እንኳ ሲነሳ ማን ከማን ጋር ተጋጨና ነው ድርድር የሚያስፈልገው በሚል የሚዘጋ point ነበር። የተቃዋሚ ፓርቲዎችም ይህን እድል አናባክነው። ከባከነ ሌላ ደግሞ ጊዜ።